ክቡራንና ክቡራን እንኳን ሰላም መጣችሁ። ስለመጣችሁ በጣም እናመሰግናለን። ይህን ታላቅ ሰው ለማክበር 3 ወር ሙሉ ተዘጋጅተንበት ነው ለዚህ ቀን ስላበቃን እግዚአብሔር እናመሰግናለን። ሌላ የሙያ ዘርፍ ላይ ያሉ ሰዎች ትልቅ መተባበር አላቸው። አንዳንድ ልክ እንደ ሙዚቀኞች እግር ኳስ ተጫዋቾች እንደዛ ያንን ለማስለመድና እንደ መጀመሪያ ለዚህ ለተከበረና ለታላቅ ሰው ይህንን የምስጋናና የክብር ፕሮግራም አዘጋጅተናልና እዚህ ስለመጣችሁ በጣም እናመሰግናለን። ይስሐቅ ሽፈራው የኢትዮጵያ እግር ኳስ በጣም የለፋ፣ 38 ዓመት ሙሉ የለፋ ሰው ነው። ሀብታም ድሃ ሳይል፣ ክለብ ሳይለይ ነው ሲያገለግለን የነበረው እና በጣም ብዙ ከስፖርትም ውጪ ያሉትን ማህበረሰብንም በጣም ሲያገለግል ነበርና በዚህ በጣም እናመሰግናለን። እኛ በፌስቡክ platform ወጥተን ማንኛውም ነገር ስንጠይቅ የኢትዮጵያ ሕዝብ በጠቅላላ አገር ውስጥ ያሉት ብቻ ሳይሆን ውጭ ሀገር ያሉት በብዙ ነገር ተባብረውና በዚህ አጋጣሚ በጣም እናመሰግናለን። እና ይሄ ጋዜጣዊ መግለጫ የተጠራው ይሄንን ሰው ለማክበር ነው። ስለዚህ ማንኛውም ሀሳብ ያለው ሰው ወደ እኛ ማቅረብ ይችላል። ጓደኞቼ የሚያወሩት ነገር ካለ ያሉትን ያወሩልናል። አመሰግናለሁ።
ያው እንግዲህ ጥሪያችንን አክብራችሁ ስለመጣችሁ እናመሰግናለን። ይስሐቅ እንግዲህ ያው የሚታወቀው በብዙ ስፖርተኞች ዘንድ በጣም ትሁት፣ እኔ እንደውም የማይለወጥ ማንነት ብዬ ገልጨዋለሁ ይስሐቅን፣ ሁሌም አንድ አይነት ስለሆነ። እና ከስፖርተኛውም አልፎ ያው እኔም በሙያዬ በዳኝነት ውስጥ ነው ያለሁት። የሙያ አጋሮቼን ያለምንም መታከት፣ ማለት ፊት ያለመንሳት፣ ብዙ የሕክምና ከጉዳታችን በመመለስ ይስሐቅን ለማመስገን ሁሉም የኔም የሙያ አጋሮች የሚሆኑ በስፖርት ውስጥ ያሉት፣ ከስፖርት ውጭ ያሉት ሰዎች እንግዲህ ውጭ ባሉት ጓደኞቻችን ይህንን ቀን በጣም በጉጉት ነው የሚጠብቁት። እዚህ ቦታ መገኘት አልቻሉም። እነሱንም ወክለን ነው እዚህ ቦታ ላይ የመጣነው። ስለዚህ ይስሐቅ ከፍ ብሎ የሚመሰገንበት፣ ሰዎች በሕይወት እያሉ መደሰት አለባቸው የሚል ነው። ማለት ወይ አልጋ ሲይዝ ወይ በሕይወት ሲጠፋ አይደለም ይሄ ነገር ሊዘጋጅለት ወይም ሊከበር የሚገባው፣ በሕይወት እያለ በሰራው ስራ ሊመሰገን፣ thank you ሊባል ይገባል የሚል ሀሳብ ነው ተይዞ የተነሳው። ስለዚህ እግዚአብሔር የተመሰገነ ይሁን። ከጫፍ ደርሰናል። እንግዲህ ያው ፕሮግራማችን የሚካሄደው ሐሙስ ነው። ሌሎቹን እንግዲህ ያው በጥያቄያችሁ መሰረት እናንተ በምታቀርቡት ጥያቄ ሌሎች መልሶቻችንን በየተራ መስጠት እንችላለን። ስለመጣችሁ እናመሰግናለን።
እንኳን ደህና መጣችሁ። በቅድሚያ በጣም እናመሰግናለን። ያው በዚህ በጎ ዓላማ ላይ እውቅና ለመስጠት ለማመስገን በተዘጋጀው የይስሐቅ ፕሮግራም ላይ እንግዲህ ያው almost ከጀመርን 3 ወራችን አካባቢ ነው። ይህ እንግዲህ ያው በእኛ ሀገር ብዙ ጊዜ የተለመደ አይደለም። እንደምታውቁት እንግዲህ ባህላችንም ይሁን አስተዳደጋችን ወይም ደግሞ ያለን ነገር ይሁን አላውቅም፣ ብዙ ጊዜ ሰዎች ሲቸገሩ አይታችሁ እንደሆነ ብዙ ኢትዮጵያን ያገለገሉ፣ ለኢትዮጵያ የቆሙ ብዙ ስፖርተኞች ከዚህ በፊት አይተናል። በህይወታቸው እንዳሁኑ እግር ኳስ ተጫዋቾች ሳይሆኑ እንደው እንደ በፊቱ በፊት ላይ ያሉ ተጫዋቾች በተለይ ለሀገራቸው ብዙ መስዋዕትነት የከፈሉ አሰልጣኞች አሉ፣ ተጫዋቾች አሉ፣ በተለያዩ ሙያ ላይ ያሳለፉ ሰዎች አሉና ብዙ ጊዜ ሰዎች ሲታመሙ ወይ ሲጎዱ ወይም ደግሞ ችግር ሲደርስባቸው ወይ ህይወታቸው ካለፈ በኋላ ስለ እነሱ ጥሩነት ይወራል፣ ካለፉ በኋላ ማለት ነው። እኛ ደግሞ ዋናው ትልቁ የተነሳንበት ዓላማ ይስሐቅ ሁሉም ሰው የሚያስማማው ሰው ስለሆነ፣ በህይወት ዘመኑ ትልቅ ነገርን የሰራ ስለሆነ፣ ይህ ሰው በህይወት እያለ ሊደሰትበት የሚችል ነገር አንድ ነገር ማድረግ አለብን ብለን ያው ተነስተናል። ይሄ ነገር ያው በይስሐቅ የሚቆም አይደለም። በቀጣይ እንግዲህ ሀገራችን ላይ መልካም ነገር የሰሩ ሰዎች አሉ። እነሱንም ለማመስገን እውቅናም ለመስጠት ቆርጦ የተነሳ ያው የስፖርት አካል ነው ማለት እችላለሁ። በዚህ የስፖርት አካል ላይ በጣም ብዙ በጣም ብዙ ውጭ ሀገር ከነ ተካበ ዘውዴ ጀምሮ፣ ከትላልቆቹ ጀምሮ እስከ ታች ድረስ ያሉ አባላቶች ያሉበት ነው። ያው ሁሉም participate አድርገዋል። ስለዚህ እኛ ያው መልካም ነገሩን አስበናል። ይህንን ነገር ያው ይዘን ስንነሳ የተለያዩ ነገሮች ተነስተዋል። እነሱን እንግዲህ ምናልባት ከእናንተ ጋር ከሚመጣው ጥያቄ ጋር አያይዘን አብረን የምንመልስ ይሆናል። ዞሮ ዞሮ ያው ይስሐቅን ለማመስገንና እውቅና ለመስጠት ነው ይህን ፕሮግራም የያዝነው። ተጨማሪ ነገር ካለ ምናልባት የሱፍ ተጨማሪ ነገር ካለ።
እሺ፣ አመሰግናለሁ። ይስሐቅ ለስፖርቱ ያደረገው አስተዋጽኦ ቀላል ነገር አይደለም። ላለፉት 38 ዓመታት ስፖርቱ አካባቢ ብቻ አይደለም ያደረገው ነገር፣ ለሱ በርካታ አቅመ ደካማ ሰዎችን በነፃ እያከመ፣ ብዙ support እያደረገ፣ እንደ ሀገር ከሁሉም ጋር ከትንሹም ከትልቁም ከድሃውም ከሀብታሙም ለሁሉም በቀናነት በ positivity አስታራቂነት ሚና እንደ ሀገር በጎ ሰው ተብሎ ሊሸለም የሚገባው ሰው ነው። ይሄ በጎነትን በሕይወት እያሉ ማመስገን በሌሎቹም ነገሮች ለልጆችም ለቀጣዩ ትውልድ አርአያ የሚሆኑ የዚህ አይነት ሰዎች መኖራቸውን ለማሳየት የተደረገ ነው። በዚህ በተለያዩ ቦታዎች ላይ ተሳትፌ አውቃለሁ። በዚህ ኮሚቴ ላይ ያደረጉት አስተዋጽኦ በተለይ ውጭ ሀገር ያሉ የኮሚቴ አባላት፣ ሀገር ውስጥ ያሉ የኮሚቴ አባላት፣ ከዚህ ከጀርባችን ባነሩ ላይ ያሉት በሙሉ የቀድሞ ተጫዋቾችን ጨምሮ በርካታ አስተዋጽኦ ነው ያደረጉት። በዚህ በተከፈተው platform የተጠፋፉ ተጫዋቾች፣ የት ሀገር ነው የተባሉት ተጫዋቾች የተገናኙበት፣ ከዚህ በኋላ በዚህ የሚቆም ሳይሆን ለወደፊት ደግሞ ይሄ ኮሚቴ ተጠናክሮ በሕይወት ያሉ መታገዝ ያለባቸውን ሰዎች የሚያግዝ በርካታ ነገሮችን ለመስራት የታቀደበት ሂደት ነው ያለው። በነበረን ይስሐቅን ለማመስገን በጠራናቸው ቦታ ላይ አስተዋጽኦ ያደረጉልን ድርጅቶች፣ ግለሰቦች በዚህ አጋጣሚ ማመስገን እንፈልጋለን። እናመሰግናለን።
ያው አሁን እንግዲህ ከእናንተ የሚነሳ ጥያቄዎችን ለመመለስ ሁላችንም ዝግጁ ነን። ማንኛውም ጥያቄ ወይ ሀሳብ የሚቀርብ ከሆነ ለመቀበል ዝግጁ ነን። Okay።
ይስሐቅ እንግዲህ የተለያዩ ግለሰቦችን ከባለስልጣን ጀምሮ ታች ወርዶ ህጻናትን ሲያክም እናውቀዋለን። በቅርቡ እንደውም ዛሬ እኛ በሬዲዮ ፕሮግራማችን ላይም አስታውሰነዋል። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን እስከ ማከም የደረሰበት አጋጣሚ እንዳለ ሰምተን ፕሮግራማችን ላይ አንስተነዋል። የባለስልጣናት ድጋፍ፣ የመንግስት ድጋፍ በዚህ የእናንተ የእውቅና መድረክ ላይ አለ ወይ? እስከምን ድረስ ደርሷል ወይ የሚለውን ጥያቄ ቀዳሚ አደርጋለሁ። ከዛ በኋላ የኢትዮጵያ እግር ኳስ ፌዴሬሽን፣ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር፣ የባህልና ስፖርት ሚኒስቴር 38 ዓመት ቀላል አይደለም። የተለያዩ አመራሮች ቢፈራረቁም እሱ ግን ግልጋሎቱን በኢትዮጵያ እግር ኳስ ላይ ከፍ አድርጓል እና ከነዚህ ተቋማት ምን እንጠብቅ፣ ምንስ አበርክተዋል የሚለውን ነገር በጥቂቱ ብትነግሩን እንላለን። በድጋሚ ግን በጣም ይበል የሚያስብል ጥሩ ነገር ነው። ሰው በቁሙ ሲረዳዳ ጥሩ ነው። አመሰግናለሁ።
አመሰግናለሁ። ቀዳሚ የማደርገው ጥያቄ ምናልባት የዚህ ከ3 ወራት ሂደት ውስጥ ዝግጅታችሁ ላይ ምን አይነት ስራዎች ሰራችሁ? ከድጋፍ ጋር ሊሆን ይችላል። ብቻ outline አድርጋችሁ አስባችሁ አቅዳችሁ ይህን ይህን እንሰራለን ብለን ካሰባችሁት አንጻር ምን ያህል ተሳክቶላችኋል የሚለውን፣ በዛው እግረ መንገዳችሁንም ምን አይነት ስራዎች በ3 ወራት ጊዜ ውስጥ አከናውናችኋል የሚለውን ነገር ብታነሱ። ሌላው ያው ቀደም ሲል ተጠቀሰ እንጂ ግን ወረድ ብሎም ግዴታ በ higher officials ወይም በዚህ በባለስልጣናት ደረጃም ብቻም ሳይሆን እሱን የሚያውቀው፣ ይስሐቅን የሚያውቅ ሰው፣ በስፖርቱ ዓለም ያለ፣ በተለይም እግር ኳሱ ላይ ያለ እግር ኳሱ ቤተሰብ ነው እና ምናልባት በዚህ ከባለሀብቶች ደረጃ ጋር ሊሆን ይችላል ወይም ደግሞ ብቻ ለእሱ እውቅና ይገባዋል ብለው ከሚያስቡ ሰዎች ዘንድ ምን አይነት ትብብር አግኝታችኋል? እንደ አጠቃላይ ከስፖርት ቤተሰቡ እግረ መንገድ ያው ከተጠቀሱት ባለስልጣናት ጭምር ከእነሱ ጋርም እንደ አጠቃላይ ምን አይነት ድጋፍ ወይም ደግሞ ለእሱ ምን አይነት ቀና ምላሽ ለእናንተ ለዚህ ለኮሚቴው ተሰጥቷል የሚለውን ነገር ብትሰጡ። ምናልባት የእውቅና አሰጣጣችሁ ሚስጥር ካልሆነ ምን አይነት ነገሮችን ፓኬጆችን ሊይዝ ይችላል የሚለውን ነገር ያው በራሳችሁ surprise የምታደርጉት ነገር እንዳለ ሆኖ ማለት ነው። ሊጠቀሱ የሚችሉ ነገሩ ለሚዲያ ግብዓት ካላችሁ በዚሁ ላይ እግረ መንገዳችሁን ብትገልጹልን። አመሰግናለሁ።
እሺ፣ በጣም እናመሰግናለን። የመጀመሪያው ጥያቄ የመንግስት ባለስልጣን ሆነ ከየትኛውም አካል እኛ ይህንን መሰብሰብ ስንጀምር ቀና ነገር ለሰራ ሰው፣ ለሁሉም ኢትዮጵያውያን ዘር፣ ሃይማኖትን፣ ክለብን ሳይለይ ላገለገለ ሰው እናክብር ብለን ስንነሳ መንግስትን ሆነ ማንንም አማክረን አይደለም የተነሳ ነው። የሰራ ሰው መከበር አለበት፣ ያገለገለንን እናክብር በሚል ሀሳብ ነው የተነሳ ነው። ስለዚህ ይሄ ማንም አካል አልተሳተፈበትም። የእኛን ዓላማና ሀሳብ የደገፈ ሰው በጠቅላላ ነው የተሳተፈበት። እንደ ክብር እንግዳ አድርገን ፌዴሬሽንንም ሊግ company ንም ባህልና ስፖርት ቱሪዝምንም ጋብዘናል። አሁን የመጨረሻው ግንቦት 29 ላይ። ስለዚህ ይሄ ሰው ሁሉንም ኢትዮጵያዊ ነው ያገለገለው፣ ኢትዮጵያዊ ሁሉንም ነገር ሳይለይ። ስለዚህ ያንን ለማክበር ነው ሀሳባችን። ሀሳባችንን ደግሞ በሚገባው ልክ ህዝቡም ተባብሮናል። በ platform በምንገባው ስብሰባ በየትኛውም ነገር ህዝቡ፣ ባለሀብቱም፣ ስፖርት ወዳድ ሰው በጠቅላላ የተረባረበበትና ሁሉንም ድጋፍ ያገኘ ነው። ለምን? ይሄ ሰው ስላገለገለ። በይሳቅ ብቻ አንቆምም። ሄኖክም ተናግሮታል። በይሳቅ ብቻ አንቆምም። ገና ብዙ ሰዎች ስፖርቱ ሰርቶ ያለፉ ሰዎች ማንም ያስታውሳቸው አያስታውሳቸው፣ ይሄ group ግን አላማ አድርጎ የተነሳው ማክበር እንዲለመድ። እግር ኳስ ውስጥ ብዙ ጊዜ እንደዚህ አይነት መተባበሮች፣ መደጋገፎች የሉም። አንድ ጥግና አንድ ጥግ ሆነን ድንጋይ መወራወር ነበር። አሁን ያን ነገር ለማስቀረት እዚህ ከኋላ የምታዩቸው ተጫዋቾች በጠቅላላ ለብሔራዊ ቡድን ያገለገሉ፣ በብዙ ክለቦች የተጫወቱ፣ ክለብም አይለይም ብለናል። ስለዚህ ሀሳቡ የሁላችንም ነው። ይህን ሀሳብ የሚደግፍና የሚያጠናክር ወደ ኮሚቴነትም ወደፊት ብዙ ሰዎች ሊሳተፉ ይችላሉ። ይሄ እንደኛ እንደ ጅምር ኢትዮጵያዊነትን በሚል ነው የተነሳ ነው። ክለቦችንም ምንንም እንትን ሳይል። ስለዚህ ከመንግስት ምንም ድጋፍ አልተደረገልንም። ህዝቡ ነው፣ ስፖርት ወዳድ ህዝቡና በይሳቅ ሕክምናውን ያገኘና የተፈወሰው ሰው በጠቅላላ ነው የተሳተፈውና እዚህ በተረፈ ጓደኞቼ የሚጨምሩት ነገር ይኖራል ብዬ አስባለሁ።
Okay፣ ምን ያህል ተሳክቶላችኋል ከሚለው ጥያቄ ልጀምርና እኛ እንግዲህ አቅደነው ከነበረው እቅድ አንጻር እናገኛለን፣ ለይስሐቅ ይመጥነዋል ብለን ያሰብነው ለማመስገን ካሰብንበት limit 100% ተሳክቶልናል ብለን ነው የምናስበው። በእቅድ ነበር የተነሳ ነው። ለይስሐቅ ማመስገን ብቻ አልነበረም። ጎን ለጎን ይሄ ሁሉ የስፖርት ቤተሰብ መገናኘት ሲጀምር በጣም የጠፉ የቀድሞ ተጫዋቾች፣ በጣም የተነፋፈቁ፣ ውጭ ሀገር ላይ ህይወታቸውን እንደው አንዳንድ ጊዜ እገሌ የት ነው ያለው አንድ ክለብ ተጫውተው የተጠፋፉ ተጫዋቾችን ያገናኘ መድረክ ነው ሆኖ ያገኘ ነው እና ይሄ አንድ በጎ ነገር ይዞ ይመጣል ወደፊት። ወደፊት በተጫዋችነት ያሳለፉ የስፖርት ቤተሰብ የሆኑ በተለያየ ጊዜ በሚቸገሩበት ጊዜ ይሄ ኮሚቴ strong አድርጎ ራሱን እነዚህን ሰዎች የሚያሳክምበት፣ የሚያግዝበት እና ሌሎቹን ደግሞ በህይወት ያሉትን ደግሞ መመሰጋገን በርካታ ነገር ጥሩ ነገር የሰሩበትን የሚያደርግ ስለሆነ ይሄ ዓላማ ተሳክቶልናል ብለን ነው የምናስበው። ሁሉም ክለቦች በእግር ኳስ ሜዳ ላይ የተለያየን ብንሆንም በዚህ ስራ ላይ ግን አንድ ሆነን፣ አዳነ እንግዲህ እንደምታውቁት በቅዱስ ጊዮርጊስ ስፖርት ክለብ ተጫዋች ነበረ፣ አሁንም በአሰልጣኝነት ያለ። ሊዲያ እንግዲህ በእግር ኳስ ዳኝነት ላይ በርካታ ስራዎች የሰራች አሁንም በዛው ስራ ላይ ያለች። እኔና ሄኖክ ደግሞ የኢትዮጵያ ቡና ደጋፊዎች ነን። ይሄ የሚያሳየው ለበጎነት ሁሉም ክለቦች ይሄ መድረክ የሚያሳይበት ነው ብለና ከጀርባ ያሉትን ተጫዋቾች ያቸው ትላንት በተቀናቃኝ ተጫዋቾች ሆነው በሜዳ ላይ እያሳለፉ ዛሬ ግን ለበጎ ነገር እንቅልፋቸውን አጥተው የእውነት እኛን ግርምት ውስጥ እስኪከቱን ድረስ ገና በርካታ ስራዎችን ለመስራት ቆርጦ የተነሱ ናቸው እና ስራችን 100% ተሳክቷል። ምንድን ነው የሚለው ነገር ትልቅ surprise ጠብቁ። በእርግጠኝነት ያሰብነውን ያቀድነውን ነገር ለይስሐቅ ይመጥነዋል ብለን ያሰብነውን ነገር በሐሙስ ዕለት የምንሸልመው ይሆናል። Surprise ቢሆን የተሻለ ነው ብሎ ኮሚቴው ስለወሰነ እሱን define ሳናረግ እንቆያለን። ስፖርት ቤተሰቡ ምን ያክል አግዟል ለተባለው ስፖርት ቤተሰቡ እንግዲህ ብዙዎቹ በርካታ እገዛዎች አድርገዋል። ሳይጠየቁም ያመጡ ብዙ ነገር ያገዙ ሰዎች አሉ። በተመሳሳይ ደግሞ ይስሐቅም ጋር ቅርብ ሆነው ደብዳቤም በሌሎችም መንገዶች ጠይቀን ደግሞ ያላገዙን ሰዎች አሉ። እንግዲህ በእለቱ ያገዙን ሰዎች ሐሙስ define እናደርጋለን። በእለቱ የክለቦች ጥሪ ተደርጓል። የእገዛዎችም እንዲያደርጉ ለሁሉም ክለቦች ተልኳል። ለሐሙስም እግር ኳስ ፌዴሬሽኑን ጨምሮ ለሌሎችም እንትኖች ደብዳቤዎች ደርሷቸዋል። እነዚህን እንትን አድርገናል። ከመንግስት ተቋማት ወይም ደግሞ ባለስልጣን ጋር already ይሄ ኮሚቴ የላከው official letter ም የለም። Because የስፖርት ቤተሰቡን ያለውን ብቻ መጀመር በቂያችን ነው ብለን ስላሰብን ነው እና address አላረግንም። ግን በእለቱ በዝግጅቱ ላይ ግን እንዲገኙልን ደብዳቤ ልከናል። ሐሙስ ይገኛሉ ብለን እንጠብቃለን። አመሰግናለሁ።
እሺ፣ ያው መቼስ ጥያቄው ሲቀርብ ባሉላ በኩል በእርግጠኝነት surprise እንደሚሆን እንደምታውቀው አውቃለሁ። ያው የጋዜጠኛ ነገር ስለሆነ ነው። ትልቁ ነገር ቅድም እንደተባለው አሁን በመንግስት በምናምን መጀመሪያ ይሄ ፕሮግራሙ ሲጀምር ከብዙ ሰዎች የመጡ አስተያየቶች ነበሩ። የበጎ ሰው ሽልማቶች መሸለም ያው በመንግስት ደረጃ የሚሰጡ እውቅናዎች፣ ድምጾች vote የሚደረጉ ስለሆነ እሱ ስራ ይኬድበት የሚል አለ። ለምን እሱ አይደረግም የሚሉ አስተያየቶች ከስር ምን ይደረግለት በሚል ምን ታስባላችሁ፣ ሽልማቱ ምን ቢሆን ደስ ይላችኋል፣ ለይስሐቅ ምን ይደረግለት የሚሉ ጥያቄዎች በፌስቡክ live ይቀርብ ነበር መጀመሪያ አካባቢ እነዚህ ጥያቄዎች እና የብዙ ሰው ሀሳቦች ነበሩ። ከብዙ ሰው ሀሳቦች ውስጥ ብዙን ማስታውሰው የበጎ ሰው ሽልማት ይገባዋል የሚል ነበር። እሱ እንግዲህ ለወደፊቱ የሚታሰብ ይሆናል። ይሄ ግን በስፖርተኞች specially ያው እንዳያችሁት እግር ኳስን የተጫወቱ የብሔራዊ ቡድን ተጫዋቾች ሀሳብ ነው። ሲያወሩ ልክ ማለት እዛ ላይ ስንገናኝ የምንነጋገራቸው ነገሮች በጣም ሀሳብ እውነት ለመናገር ተጫዋቾቻችን ብዙ ጊዜ ያው የሚባለው ብዙ የሚባሉት ነገር አለ በኢትዮጵያ ውስጥ እና የትምህርት ደረጃ ይሄ ምናምን መናገር አይችሉም ጥያቄ ላይ ሲቀርቡ ምናምን የሚሉ ነገሮችን በጣም ያስደመመ ውይይቶች ነበር የሚደረገው። Still ነው እንደተባለው ቅድም እስከ ምሽቱ 8 ሰዓት ሁሉ የምንቆይበት ጊዜ አለ። እነሱ ደግሞ ጠዋት ያው መቼም ውጭ ሀገር የምታውቁት እያንዳንዷ ሰዓት ዋጋ አላት። እሱን ሁሉ ለዚህ ለ3 ወር በጣም መስዋዕትነት የከፈሉበት ሆኗል። Still በጣም በጉጉት የሚጠብቁት ቀን ነው ለነሱ። ለምን ይስሐቅ ለነሱ አባታቸው ነው። ብዙዎቹ እንዳለው አንድ ተጫዋች ምናለ የመጀመሪያ ቀን የመጀመሪያ ውይይት ቀን ነበረ። የድሮ የቀድሞ ተጫዋች ነው። እኔ ለይስሐቅ ማለት የማበረክተው እኔ ባንክ ውስጥ ያለው ወይም እኔ ያገኘሁት ኑሮዬን የምኖርበት ገንዘቤን እንደፈለግኩ የማሽከረክርበት ወይም ይህንን ሁሉ የሆንኩት በይስሐቅ እጅ ታክሜ ከጉዳት በመዳኔ በመጫወቴ ክለብ ውስጥ በመቆየቴ ነው። ስለዚህ የኔ ህይወት ይስሐቅ ነው በማለት የመጀመሪያውን ገንዘብ እኔ ይሄንን አስገብቻለሁ ብሎ አንድ የቅዱስ ጊዮርጊስ ተጫዋች የብሔራዊ ቡድን የተጫወተ ተጫዋች ነው። እነሱ ያው ስሞቹ sorry ስሞቹ እንግዲህ ያው ያዋጡት በእያንዳንዱ በኩል ያዋጡትን ዛሬ ያው ማታ ባለን የ live ፕሮግራም ላይ የምስጋና እከሌ ይሄን አድርጓል፣ እከሌ ይሄን አድርጓል የሚል እንሰጣለን። ያው ብዙ ሰው ስም መጥራት እዚህ ቦታ ላይ ላይገባ ይችላል። አሮኖ ሄኖክ በሚገልጸው መንገድ እና የዚህን ያህል ነበረ በተጫዋቾቹ ማለት እንግዲህ ያ ተጫዋች ይስሐቅ በሚያክምበት ቡድን ይስሐቅ የኢትዮጵያ ቡና የሕክምና ባለሙያ ነው። ግን ይስሐቅ እዛ ቦታ ላይ ሆኖ የትኛውም ተጫዋች ተጎድቶ ሜዳ ላይ ሲወድቅ የይስሐቅን ሩጫ ነበር ሰዎች በጉጉት ማለት አሁን አንዳንዴ የ like collision የሆነ injury ዎች ሲፈጠሩ፣ head injury ሲፈጠር፣ ሁለት ተጫዋቾች at the same time ሜዳ ውስጥ ሲወድቁ ምናምን የይስሐቅን ሩጫ ብዙ ሰው ይጠብቀዋል። ስለዚህ ይስሐቅ የብዙ ሰው ሕይወት መድኃኒት ነው። ስለዚህ ያ ነው ሁሉንም ሰው ያግባባው። እኔም በአንድ ቀን ጥሪ ነው እንዴ ብዬ ወዲያው ወደ live ራሴን የከተትኩት። ይስሐቅ እኔ ወደ እውነት ለመናገር ያው ወደ ውጭ በሚሄድበት ሰዓት ይስሐቅ ጋር ብዙ ጊዜ ሕክምና አደርጋለሁ። ወደ ኤርፖርት እየሄድኩ ሁሉ ይስሐቅ ጋር ገብቼ እጆቹ መድኃኒት ስለሆኑ በይስሐቅ ሁሉ ተመርቄ ሄዳለሁ። እንዳልኳችሁ ቅድም ይስሐቅ የተለየ ሰው ነው። በቃ እጓጓ የነበረው ቀኑ ደርሶ ይስሐቅ ሲመሰገን፣ ይስሐቅ ሲወደስ በሁላችሁም ያው እናንተ የሚዲያ አካላቶች ሁሉ ሳትቀሩ ይስሐቅን ቤት ያልጎበኘ ሰው አለ ማለት አንችልም። ይስሐቅ እንደሚነገረው ደግሞ እጁ መድኃኒት ነው። ስለዚህ በመንግስት፣ በፌዴሬሽን፣ በምናምን በሚሉት አብረው participate ካደረጉ አደረጉ ነው። ይህን ያህል በጣም ብዙ ገፍተን ወደ እንትኑ የገባንበት ነገር የለም። ያው ቅድም እነሱ እንደገለጹት ግን እንዳለ የስፖርት ቤተሰቡ ተጫዋቹም፣ ተመልካቹም፣ ደጋፊውም እንዳልኳችሁ እኔ ማላቃቸው ተጫዋቾች ሁሉ በ live ላይ በምናደርገው እንግዳ እየሆኑ እየቀረቡ በጣም ብዙ ምክክሮች፣ ትልልቅ አሰልጣኞች እንዳያቿቸው እንግዳ እየሆኑ እየቀረቡ ብዙ መልእክቶች የተላለፉበት፣ ትምህርት የተገኘበት፣ የተዋወቅንበት፣ የማላቃቸውን ተጫዋቾች የድሮ ተጫዋቾችን እዛ ላይ አግኝቼ እኔም ከነሱ ጋር የመተዋወቁን እድል ሁሉ አግኝቻለሁ። እና የይስሐቅ የምስጋና ፕሮግራም ሌሎች ነገሮችን ይዞልን ነው የመጣው። እንደተባለው ሌላ መንገዶች ከፍቶልናል። ብዙ ስራዎችን ለመስራት ይነጋገራል። እንዳልኳችሁ ግን ውጭ ያሉት የቀድሞ ተጫዋቾች የሚያደርጉት ልፋት፣ ድካም እንደዚህ ተብሎ የሚገለጽ አይደለም። ስለዚህ ልፋታቸው ፍሬ አፍርቶ ሐሙስ በሚኖረን ፕሮግራም ላይ ያማረ ጊዜ እናሳልፋለን። ይስሐቅ ሲደሰት፣ ይስሐቅ በሰራው ስራ ሌሎች ሰዎች ከሱ የሚማሩበት ቀን ይሆናል ብዬ አስባለሁ። እንግዲህ እናመሰግናለን። ያው ለጥያቄያችሁ ሄኖክ መጨመር ያለበት ይጨምራል።
እሺ፣ አመሰግናለሁ። ያው እንግዲህ ይህንን በጎ ዓላማ በመደገፍ እንግዲህ እኛ እንደ አጋጣሚ ሆኖ ቅድም ደጋግሜ ተናግሬያለሁ። ለምሳሌ በጣም ካጋጠሙ ነገሮች፣ ጥያቄዎች ካጋጠሙ ነገሮች ለይስሐቅ እውቅናና ምስጋና ስንል አብዛኞቹ ሰዎች የሚጠይቁን የነበረው ይስሐቅ ምን ሆነ ነው የሚሉ። ይስሐቅ ምንም የሆነው ነገር እንደሌለ ደጋግመን ደጋግመን ተናግረናል። ይህ የሆነበት ጥያቄ እኔ አሁን ህብረተሰቡ እንዲህ ብሎ ቢጠይቅም አይገርመኝም። ቅድም እንዳልኳችሁ እዚህ ሀገር ላይ ሀገራችን ላይ ብዙ ጊዜ ሰዎች ሲታመሙ፣ ሲቸገሩ ወይ ህይወታቸው ካለፈ በኋላ ነው እርዳታና ሌላ ነገር የሚጠየቀው። እኛ ደግሞ ይስሐቅ በስራ ላይ ጤነኛ ሆኖ አሁንም የኢትዮጵያን ሕዝብ በሙያው እያገለገለ የሚገኝ ታታሪ ጀግና፣ ለሁሉም ደራሽ ነው። ስለዚህ በህይወት እያለ መከበር አለበት ብለን ስንመጣ እነዚህን ነገሮች እንግዲህ በእንደዚህ አይነት መልኩ ጥያቄ ቀረቡልን አሉ። ለምሳሌ በጣም ቀላል ነገር ብናገር የኢትዮጵያ ጋዜጠኞች ማህበር ከ100 በላይ አላችሁ፣ 100 ምናምን አካባቢ፣ እና በዛ page ላይ ዛሬ ጋዜጣዊ መግለጫ እንደምንሰጥ ትናንትና ለቀናል ፔጁ ላይ። ዛሬም በድጋሚ ልክ እንዳትረሱት በሚል ድጋሚ ልከን ነበረ። ግን ያው የተገኛችሁልን ምን ያህል እንደሆናችሁ እናንተ እወቁት። ነገር ግን ይሄን ነገር ወደ ሚዲያ ስናመጣው ሁሉ ሰው የሚለን ምንድን ነው? ለይስሐቅ፣ እኔ ለይስሐቅ እንዴ ይስሐቅ እኮ ማለት ምናምን ብለው ከእኛ ጋር ሁሉም ዓላማውን ደግፈውናል። Practically ግን አሁን 100 ምናምን ጋዜጠኛ ሀገር ውስጥ አለ። የመጣችሁት ጋዜጠኞች እንግዲህ ምን ያህል እንደሆናችሁ እናንተን blame ለማድረግ ፈልጌ አይደለም። ለተገኛችሁልን በጣም እናመሰግናለን። ከዚሁ ጋር ተያይዞ ያው በይስሐቅ በጎ ዓላማ ላይ እንዳላችሁት እንግዲህ ምናልባት የኢትዮጵያ እግር ኳስ ፌዴሬሽን፣ company ው እንዲሁም ደግሞ በጣም ለይስሐቅ ቅርብ ነው የምንላቸው ወደ 19 20 አካባቢ የሚደርሱ ባለሀብቶች እሱ ጋር ቀን በቀን እየሄዱ የሚታከሙ ባለሀብቶች አሉ። ወደ 19 አካባቢ የሚደርሱ ለ19ኞችም ደብዳቤ ሰጠናል። ነገር ግን በዚህ ፕሮግራም ላይ የተሳተፉ ሰዎች ሶስት ሰዎች ብቻ ናቸው። በጣም ለእሱ ቅርብ የሆኑ ቀን በቀን ብዙ ጊዜ እየሄዱ እሱ ጋር የሚታከሙ ሰዎች፣ በሱ እጅ አገልግሎት የሚያገኙ ሰዎች ባለሀብቶች ደብዳቤ ሰጠናል። አስፈላጊውን ነገር ከኛ ከጎናችን ጋር እንዲቆሙ አድርገናል። ነገር ግን ሶስቱ ብቻ ናቸው ይህንን ያደረጉልን። እኛ እንግዲህ ይህን በጎ ዓላማ ይዘን ስንነሳ ወደፊት በጣም ለስፖርተኛው እንዲሁም ደግሞ በስፖርት ውስጥ ያለፈ በተለያየ ተቋም ላይም ያው የበኩሉን አስተዋጽኦ ላደረጉ ሰዎች ድጋፍ የሚያደርግ ስፖርቱንም የሚያሳድግ ነገር ይዘን የተነሳ ነው። ከዚህ ጋር ተያይዞ እንግዲህ በዚህ የእውቅናና የምስጋና ፕሮግራም ላይ እኛ ደግሞ ከኛ የሚጠበቀውን ነገር ማድረግ ስላለብን ለኢፌዴሪ ባህልና ስፖርት ያው ከዛ ሁለት ከተለያዩ የስፖርት ተቋማት ሁለት ሁለት ጠርተናል። እግር ኳስ ፌዴሬሽን ሁለት ጠርተናል።
ፕሪሚየር ሊግ company ው አክሲዮን ማህበር ሁለት ጠርተናል። ለእግር ኳስ ተጫዋቾች ማህበር ከነዛም የሚወክላቸው ሁለት ሰው ጠርተናል። ለሴቶች እግር ኳስ ተጫዋች ማህበር ሁለት ሰው ጠርተናል። ሌላ ለ16ቱ ቲሞች በተወሰነ መልኩ ለኢትዮጵያ ቡና፣ ለቅዱስ ጊዮርጊስ፣ ለፋሲል ከነማ፣ ለአዳማ ከነማ፣ ለሲዳማ ቡና፣ ለድሬዳዋ ከተማና ለአዋሳ ከነማ ለእነዚህ መጥሪያውን ልከናል። የቀሩትን ያው በተወሰነ መልኩ ዛሬ ላይ ደርሷቸዋል ብለን እናስባለን እና እንደዚህ አድርገን ይህንን የምስጋናና የእውቅና ፕሮግራም ከኛ ጋር ሆኖ እንዲሳተፉ፣ ምናልባት እዚህ ጋር አሁንም በዚህ ጋዜጣዊ መግለጫ ላይ ግልጽ ማድረግ የምንፈልገው ይስሐቅን የረዱ ሰዎች አሉ በተለያየ ቦታ ላይ እና ባንክ ቤት ሄደን ስልካቸውን ስንፈልግ ያጣናቸው ሰዎች አሉ። ምናልባት ይህንን ጋዜጣዊ መግለጫ ከሰሙ ሁሉንም በቃ በይስሐቅ ላይ የተሳተፉ ሰዎችን ሁሉንም ስለምንጠራ ምናልባት ይህንንም announce ብታደርጉልን ቢመጡልን ስልካቸውን ያላገኘን ሰዎች በተወሰነ መልኩ እኛ እንግዲህ almost ከ250 እስከ 300 ሰው ነው የምንጠራው። ስለዚህ አሁን ወደ almost 200 አካባቢ ካርዱ ደርሷቸዋል። የተወሰኑት የሚቀሩት ስላለ እነዚህ ሰዎች ግን በቃ እንደው ነግራችሁልን የሚመጡበት ነገር ብናደርግ ጥሩ ነው ለማለት ነው። ተጨማሪ አዲ።
ያው የመጣችሁትን ጋዜጠኞች በጣም እናመሰግናለን። እግዚአብሔር ይስጥልን። በጣም እናመሰግናለን የመጣችሁት። ያልመጡትም እንደዚህ አይነት ፕሮግራም ተለምዶ ስለማይታወቅ ለዛ ነው ብለን እንይዛ መወቃቀሻ አይደለም። አሁን ይሄ ነገር ለመውቀስ ሳይሆን እናንተ የመጣችሁትን አክብረን ያልመጡትም ግን እንዲህ ልምድ እንዲያደርጉት ሰምተው አይተው ልምድ ቢደረግ መልካም ነው። ለምን እንደዚህ አይነት ፕሮግራሞች ተዘጋጅቶ አይታወቅም። ይሄ በብዙ ጊዜ እንደዚህ የመመሰጋገን ነገር እኛ ላይ ቀርቷል። ድሮ ነበረ፣ አሁን ቀርቷል። ያንንም ለማስጀመር ጅምር ነው። ይሄ ጅምራችን ነው እንጂ መጨረሻችን አይደለም። ስለዚህ ስለመጣችሁ እናመሰግናለን። ሌላ ጥያቄ ካለ ደግሞ ብትጨምሩ ለመመለስ ዝግጁ ነን። አንድ መጨምራት ነገር አለች፣ ይቅርታ። ለሁላችሁም ጋዜጠኞች ሁላችሁም ተጠርታችኋል። ያው የጥሪ ወረቀቱን አጭር ጊዜ ስለሆነ ታትሞ የወጣው ባይደርሳችሁም ሁላችሁም እንድትገኙልን ጓደኞቻችሁን አሁን ያልመጡትንም ደግሞ ጨምራችሁ ለጓደኞቻችሁም ነግራችሁ ቢመጡልን በጣም ደስተኛ እንሆናለን እና እናመሰግናለን።